ከነገረው በኋላ ቁጥር 43 ላይ ያለውን ተመልከት። ቁጥር 43 ላይ በእርሱ የሚያምን ሁሉ፣ ተመልከት፣ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። አየህ፣ በእርሱ የሚያምን ሁሉም እንዲያገኝ፣ በስሙ የኃጢአት ስርየት እንዲያገኝ። ጴጥሮስን ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። በቆርኔሌዎስ ላይ እና በቤተሰቦቹ ላይ ይህን ቃሉን በሰሙት ሁሉ ላይ ወረደ። ከዛ ከወረደ በኋላ በልሳኖች ተናገሩ። ቁጥር 46 ላይ በልሳኖች ሲናገሩ እግዚአብሔር ሲያከብሩ ሰምተናቸዋል ይላል። በዚያን ጊዜ ጴጥሮስ መልሶ እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ፣ መንፈስ ቅዱስን መቼ ነው የተቀበሉት? ሲያምኑ አይደል? መንፈስ ቅዱስ የተቀበሉ ሲያምኑ ነው። ልክ ኤፌሶን ላይ እንዳለው የመዳናችሁን ወንጌል ሰምታችሁ በክርስቶስም አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ አይደል የሚለው። ስለዚህ እነዚህ ሰዎች መንፈስ ቅዱስን ተቀበሉ። መቼም መንፈስ ቅዱስን ተቀብሎ አልዳኑም ማለት አንችልም። ተቀበሉ መንፈስ ቅዱስን። ከተቀበሉ በኋላ ጴጥሮስ እንደዚህ አለ፣ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው? ከዛ በኋላ በውሃ ተጠመቁ ማለት ነው። ስለዚህ ቆርኔሌዎስ ቤተሰብ ወንጌልን ሰማ። ከዛ በኋላ መንፈስ ቅዱስ በውስጣቸው ገባ፣ which is ዳኑ ማለት ነው። ከዛ በኋላ ምን አደረጉ? ተጠመቁ ማለት ነው። Procedure ኡ እንደዚህ ነው። ትሰማለህ፣ ታምናለህ፣ መንፈስ ቅዱስን ትቀበላለህ። ከዛ በውሃ ጥምቀት ትጠመቃለህ።